የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ደግሞ ቁጥራቸው 10,000 የሚሆኑ የ12ኛ ክፍል ብሔራዊ ፈተና ተፈታኞችን ለማስተናገድ በቂ ዝግጅት ማድረጉን አስታውቋል። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሳዳት መሐመድ ሳኒ ከአዳማ በቀጥታ መስመራችን ላይ ይገኛል። ሳዳት፣ እንዴት ውለሃል? አዳማ ዩኒቨርሲቲስ የ12ኛ ክፍል ተፈታኞችን ለማስፈተን ያደረገው ዝግጅት ምን ይመስላል? የተማሪዎቹ ስነ ልቦናስ እንዴት ቃኘው? መረጃን አቀብለን።
አመሰግናለሁ። እንግዲህ ዛሬ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ተገኝተን አንዳንድ መረጃዎችን ለማግኘት ሞክረናል። እዚህ ዩኒቨርሲቲ ውስጥ ቁጥራቸው ወደ 10,000 የሚጠጋ የ12ኛ ክፍል ብሔራዊ ፈተና ወሳጆች ገብተዋል። ተማሪዎች በአጠቃላይ ገብተው አልቀዋል ማለት ነው። በአካባቢው ላይ የተመለከትነው ምንድን ነው? የጸጥታ ኃይሎች አካባቢው ላይ ሌላ ሰው እንዳይገባ፣ ከተፈቀደለት ሰው ውጪ በአካባቢው እንዳይገኝ፣ ተማሪዎቹም ወደ ውጭ ወጥተው ሌሎች ነገር ከሌሎች ሰዎች ጋር እንዳያገናኙ ጥበቃ ሲያደርጉ ተመልክተናል። ከዚህ ባሻገር እንግዲህ ዩኒቨርሲቲው አሁን ላይ ባለው ሁኔታ ተማሪዎቹን ለማስተናገድ የሚያስፈልጉ ግብዓቶች በሙሉ ተሟልተውልኛል ብሏል። የዩኒቨርሲቲው የ academic vice president፣ ምክትል ፕሬዚዳንት የሆኑት ዶክተር ተሾመ እንደገለጹልን ለተማሪዎቹ የሚያስፈልጉ የማንኛውንም አገልግሎቶች ከካፌ፣ የምግብ አገልግሎት፣ መተኛ፣ እንደዚሁም ደግሞ ለሌሎች ተግባራት የሚያስፈልጓቸው ጊዜያትና እንደዚሁም ግብዓቶች ተሟልተው ተማሪዎች ገብተዋል። ይህንንም ማሳካት የተቻለው ከወራት በፊት ነው ብለውናል። እንደ ሂደት ግን አንዳንድ የገጠሙ መጠነኛ አነስ ያሉ ችግሮች ነበሩ። ከዚህ ጋር በተያያዘ የተማሪዎች list ወይም ደግሞ ዝርዝር የመጣ ውስጥ አንዳንድ ተማሪዎች ቁጥራቸው ወይም ስማቸው በተደጋጋሚ የተመደቡበት ክፍል ፈተና ውስጥ ሁለት ቦታ የተገኙ አንዳንድ ተማሪዎች አሉ። ይህንንም የማጣራትና የማስተካከል ስራ እየተሰራ መሆኑን ነው የተገነዘብነው። ከዚህ ባሻገር አሁን ላይ ተማሪዎቹ ገብተው በዛሬው ዕለት ማለት ነው ጠዋት ላይ ለመምህራን እንደዚሁም ደግሞ ለፈታኞች፣ ለሱፐርቫይዘሮች orientation ወይም ደግሞ ገለጻ ሲደረግ ነበረ ስለ ፈተናው አካሄድ ማለት ነው። እነሱ የሚሰጣቸው orientation አሁን ጠዋት ላይ አልቆ በከሰዓቱ ክፍለ ጊዜ ደግሞ ለተማሪዎች ይህንኑ ፈተናውን አስመልክቶ አስፈላጊው የሚያስፈልጋቸው ጥንቃቄ ማድረግና ማድረግ የሌለባቸው ጉዳዮች በሚመለከተው አካል ማብራሪያ ይሰጣቸዋል ማለት ነው። ይህንም ተከትሎ በነገው ዕለት ፈተናውን ተማሪዎች የሚጀምሩ ይሆናል ተብሎ ነው የሚጠበቀው። እስካሁን ያለው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ያለው ሁኔታ ይህንን ይመስላል።
በጣም አመሰግናለሁ ሳዳት መሐመድ ሳኒ ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ላደረስከን መረጃ። መልካም ቀን።